السلام عليكم ورحمة الله وبركاته። ውድ የሉባባ ራያ ቲዩብ ተከታታዮች ተመልካቾች እንዴት ናቸው? ደህና ናቸው? ያለው አልሐምዱሊላህ። ስለምትከታተሉ ስለምታበረታቱኝ جزاكم الله خيرا በጣም አመሰግናለሁኝ። በጣም ነው ከጎኔ ስለሆናችሁ በጣም አመሰግናለሁ። አላህ ኸይር ጀዛችሁን ይክፈላችሁ። አሁንም like፣ subscribe፣ share ማድረግ እንዳትረሱ ኢንሻአላህ። እና ዛሬ ላካፍላችሁ የፈለግኩት ማለት ነው ዩቱብ የከፈትኩበት ምክንያት ኢንሻአላህ በትንሹ ላካፍላችሁ ብዬ ነው። እኔ ወላሂ ያኔ ዩቱብ ለመክፈት ያነሳሳኝ ነገር በሀገራችን የገጠር ልጅ ነኝ በነገራችን ላይ፣ እና ምንም YouTuber የለም አንድ እንኳ ማለት ነው። ሱብሃነላህ ወላሂ ብዙዎች መታከሚያ አጣጥተው እየሞቱ ነው። ብዙዎች ደግሞ ጠዋሪ አጥተው በየሜዳው ወድቀዋል። የቲሞች ደግሞ ያላሳዳጊ ቀርተዋል። ምንም ባለሁበት ሀገር ማለት ነው። ወላሂ እምላችኋል YouTuber የሚባል የለም። እና እኔ ሳስበው እኔ አልሐምዱሊላህ በስደት 10 አመቴ ነው። መሰረታዊ ነገሮች የሚባሉትን አሟልቻለሁ። አልሐምዱሊላህ ምንም አልፈልግም። ግን የወገኖች ነገር፣ የጎረቤቶች የወገኖች ነገር ያሳስበኛል ማለት ነው። እና ወላሂ ላዚም አላህ ያውቅብኛል። እኔ ያነሳሳኝ ነገር ለራሴ ሳይሆን እምክን ይሄ ቻናል አድጎ ትልቅ ደረጃ ደርሶ ከገንዘብ ደረጃ ብደርስ ወላሂ የሚሰጠኝን ገንዘብ የቲሞችን ማሳድግበት፣ መታከም ያጡትን የማሳክምበት፣ በቃ የተቸገሩትን በአጠቃላይ የምረዳበት ነው ያሰብኩት ማለት ነው። ኢንሻአላህ ደግሞ እኔ ምናልባት ከገንዘብ ደረጃም ባይደርስ በሚዲያ እያወጣሁኝ ችግረኞችን የቻለ ሰው እንዲያሳከም፣ መታከም ያጡትንም እንዲታከሙ፣ የቲሞችም ደግሞ እንዲማሩ የተለያየ ነገር ድጋፍ ለማድረግ ነው ያሰብኩት ማለት ነው። እና ይሄን ቪዲዮ የምታየው ሁሉ ለአላህ ብላችሁ ማለት ነው subscribe፣ like፣ share እያደረጋችሁ ከጎን የቆሙ። ሰደቃ ማለት በገንዘብ ብቻ አይደለም። ሰደቃ የሚወጣው በገንዘብ ብቻ አይደለም። ወላሂ አንድ ሰው በእግሩ ተራምዶ በሽተኛ የሚጠይቅ ሰደቃ ነው። በምላሱ ደግሞ ኸይር ነገር ተናግሮ አንድን ሰው ቢያስደስት ሰደቃ ነው። በእጁ ደግሞ የሆነ ስራ አግዞ ያንን ቢያደርግ ሰደቃ ነው። በቃ ከመንገድ ላይ ደግሞ እሾህ አዛ የሚያደርግን ነገር ያጋለለ ሰደቃ ነው። ብቻ በገንዘብ ብቻ አንድን ሰው ሱብሃንአላህ እኛ በገንዘብ ብቻ ስላደረግን ይመስላል ሰደቃ የሚመስለን ማለት ነው። ሰደቃ ግን አንዱ ከአንዱ አይበልጥም። ሁሉም የነየታችሁን ነገር ሰደቃ ነው። በሁሉም እያንዳንዷ ምላሳችን መጥፎ ኸይር ነገር በተናገረው፣ ተንቀሳቅሰን ደግሞ የተለያየ ነገር በሰራ ነው ሁሉም ነገር ሰደቃ ነው ማለት ነው። እና ይህን ቪዲዮ ሁሉ ወላሂ ለእኔ አይደለም ለምትከታተሉ በሙሉ ኸይር ያኔ በአኸይራ ምንዳችንን እናገኛለን የምትሉ ሁሉ ይህን ቪዲዮ ለተለያየ ሰው share፣ like፣ subscribe እያደረጋችሁ ከጎኔ ቆሙ። እኔ በህይወት የምመኘው ነገር ወላሂ በህይወት የሚያስደስተኝ የምመኘው ነገር ከኔ አልፌ ለሌሎች መቆም ስችል ነው። ለእኔ እኮ አልሐምዱሊላህ ያኔ አንድ ሰው መሰረታዊ ነገሮች ካሟላ ትርፍ ነገር ምንም አያረግም። የአንድ ሰው ጎረቤቱ እየተራበ ወይም በጣም ተቸግሮ እኔ ከባንክ ብር ማስቀመጥ የተለያየ ነገር ማድረግ ሳይሆን እኔ መሰረታዊ ነገሮችን አሟላሁኝ፣ የሌሎቹ ደግሞ የሚበሉት የሚጠጡት ለአዚም ያንን ማሟላት አለብን፣ መረዳዳት አለብን ማለት ነው። እና ይህ ቻናል አላማ ትልቁ አላማዬ ልንገራችሁ ብዬ ነው፣ ይሄ ነው ማለት ነው። በቃ የድርጅት የሆነ ነገር አቋቁሜ የቲሞችን ማስተማር፣ እንደገና አዛውንቶችን መጠወር፣ ልብስ ያጡትን ማልበስ፣ የራባቸውን ማብላት ነው ይሄ አላማዬ ማለት ነው። ዩቲዩብን ስከፍቶ ማለት ነው። ኢንሻአላህ ደግሞ አላህ አያሳፍረኝም። ካላህ በታይ ደግሞ እናንተ አታሳፍሩኝም፣ ከጎኔ ትቆማላችሁ ማለት ነው። እና አበረታቱኝ፣ ከጎኔ ቁሙ። ለትልቅ አላማ ነው ይሄ ዩቲዩብ የከፈትኩት ማለት ነው። ሳስበው በቃ በየሁሉም ሀገር YouTuber አለ። ሲታመሙ በሚዲያ ያወጧቸዋል፣ ይታከማሉ። እንደገና ደግሞ መጠለያ ሻራ የወጡት ወይም ጎዳና ላይ የወጡት ተረባርበው ቤት ይሰጣቸዋል። በእኛ ሀገር ግን በቃ YouTuber የሚባል የለም። በሚዲያ ማንም አያውቀውም ሀገራችንም ማለት ነው። ማንም ሰው ገንዘብ የሌለ ሰው ታሞ እየሞተ ነው፣ መታከሚያ አጥቶ ማለት ነው። ሰበብ ማድረስ መቼም አላህ በታይ የኛ ፈንታ ነው ማለት ነው። እና ደግሞ የቲሞች እናት አባት የሌላቸው ያለ ትምህርት ዝም ብለው በየሰው ቤት እየተንከራተቱ አሉ ማለት ነው፣ በየሰው ቤት እየተንከራተቱ። አዛውንቶች ደግሞ ጠዋሪ አጥተው ተዘግቶባቸው የተቀመጡ አሉ። እና ይህን ሳስበው እንዴት ያኔ እኔ እስቲ ይህን ወደ ሚዲያ ሄጄ የቻልኩትን አድርጌ ለምን እነዚህን አልረዳም? አንድ ሰው እኮ በህይወት ኑሮ ሞተ የሚባለው የሆነ ኸይር ነገር ሰርተሽ ወይም ኸይር ነገር ሰርተን ካለፍን ሁልጊዜ ያኔ ስራችን ወደ ኋላ ይቀራል ማለት ነው፣ ሁልጊዜ ማለት ነው። እና እኔ ትልቁ አላማ ይሄ ነው። ለምንም አይደል። እኔ አልሐምዱሊላህ መሰረታዊ ነገሮችን አሟልቻለሁኝ። ትርፋሌ ባለንም ያው መሰረታዊ ነገሮች አልሐምዱሊላህ። ግን ትልቁ አላማዬ የከፈትኩበት አላማ ይሄ ነው። እና ከጎኔ ቁሙ። Like እያደረጋችሁ፣ subscribe፣ share እያደረጋችሁ ለሁሉም አስተላልፉልኝ። አማና ምላችሁ ያኔ ሰው ባይም አላህ ያያል። ደግሞ አንድ ሰው ቅን ከሆነ ወላሂ ምንዳው ከአላህ ነው፣ ከሰው አይደለም ማለት ነው። እና አብሽሩ፣ ከጎኔ ቁሙ እስከ መጨረሻው፣ እስከ መጨረሻው እንደማታሳፍሩኝ እርግጠኛ ነኝ። ኢንሻአላህ ደግሞ እኔ አንድ ቀን ይሄ ቻናል ወይም አድጎ ወይም እኔ ሰው እየረዳሁኝ እንደዚህ ደግሞ ሚዲያ ላይ አቀርብ ይሆናል ኢንሻአላህ። መቼም ሰው ያስባን አላህ ነው የሚያሳካው። እኔ ግን አላህ እንደማያሳፍረኝ ሙሉ በሙሉ እርግጠኛ ነኝ። ኢንሻአላህ ከጎኔ ቁሙ እላለሁኝ። የኢትዮጵያ ሕዝቦች እንዲሁም የኤርትራ ሕዝቦች አብሽሩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።